ቅዳሜ ከሰዓታችን እንደቀጠለ ነው። ካልታሰበ አደጋ ይሰውር ይባላል ብዙ ጊዜ።
አሜን አሜን አሜን።
ይሰውርሽ አንቺ።
ይሰውረን፣ ሁላችንንም ይሰውረን።
አሜን አሜን አሜን።
ሰሞኑን የሞት መንገድ የተሰኘ አዲስ ፕሮግራም ጀምረናል። ፕሮግራሙ ምንድን ነው? መጠንቀቅ ከምንችለው ግን በቸልተኝነት ከምንፈጥራቸው ችግሮች እንድንጠብቅ ራሳችንን የሚያስተምረን ነው።
ራሳችንን አዎ፣ በድራማ መልክ ነው የሚሰራው። የሙያተኛ ትንተና የሚደረግበታል። የጤና ባለሙያዎች ሀሳብ ይሰጡበታል። የሞት መንገድ ካልታሰቡ ነገሮች ራሳችንን የምንጠብቅበት ነው። ወደ ፕሮግራሙ እናልፋለን።
በዛሬው የሞት መንገዳችን ጉርሻ ሰውን ገደለ እንዴት የሚለውንና አጉል ልፊያ የሕይወታችን ፍጻሜ ሊሆን መቻሉን እናያለን። ጉርሻ ሰውን ገደለ። ዕለቱ ህዳር 15 ዓመተ ምህረት ረፋድ ላይ ነው። መስፍን የኮሌጅ ትምህርቱን ካጠናቀቀ ወራቶች ተቆጥረዋል። ሥራ ፈልጎ አጥቶ ቤት መዋል ከጀመረ ሰነባብቷል። ዛሬ ከወትሮ በተለየ መልኩ ቤተሰቡ በጠቅላላ ከቤት ስለወጣ ብቻውን ነው። ራሱን ለማዝናናት ቢሞክርም አልሆንልህ ብሎታል። የረሃብ ስሜት እየተሰማው ነው። እንቁላል ቅቅል ተመራጭ ምግቡ ነው። እንቁላሉ ጉሮሮ ውስጥ ተሰንቅሮ የመተንፈሻ ትቦውን ዘግቶታል። መስፍን እስትንፋሱን ለማቆየት በቻለው መጠን እየታገለ ቢሆንም ቀላል አልሆነለትም። ቀስ በቀስ አቅም እየከዳው መጣ። ሰውነቱ ዛለ። በስተመጨረሻም ነፍሱ ላትመለስ ወጣች።
የመስፍንን case በምናየው ሰዓት ያጋጠመው ምንድን ነው? አየር ትቦ መታነቅ ወይም መዘጋት ነው። ምክንያቱም ምንድን ነው፣ ያው በሚመገብ ሰዓት የድፍን እንቁላሉን አንዴ በሚውጠው ሰዓት thickness ኡ ከአየር ቱቦአችን በሚበልጥ ሰዓት መዘጋት ያመጣል ማለት ነው። ወደታችም አይወርድም። ያው ለማውጣትም የኦክሲጅን ማነስ ስለሚከሰት ለማውጣትም እንቸገራለን። እንደ አጠቃላይ ስናየው በ medical term ኡ choking የምንለው ነገር complete choking ወይም ሙሉ በሙሉ መታነቅ ልክ የመስፍንን አይነት ይሆናል ማለት ነው። እነዚህ ነገሮች የሚከሰቱት ብዙ ጊዜ ያው ሰዎች በጣም በፍጥነት ስንመገብ፣ የምንመገበው ነገር ሳናኝክ ሳናላምጥ በምንውጥ ሰዓት፣ ምግብ በሚገባ ሰዓት የአየር ቱቦ መዝጋት፣ የአየር ሲገባ የምግብ ቱቦ ያንን balance አድርጎ ማሳለፍ በማይችል ሰዓት ይሄ መታነቅ ሊከሰት ይችላል ማለት ነው። አንድ ሰው የሆነ ሰው ታንቆ ቢያገኝ ተረጋግቶ ምንድን ነው የሆነው ሰውዬው የሚለው ነገር መለየት ነው። የመጀመሪያው ማድረግ ያለብን ነገር ምንድን ነው? ሰውየውን እንዲረጋጋ አድርገን እንዲያስል ማድረግ ነው።
Are you choking? Cough it up.
ሳል በሚያስል ሰዓት ሳሉ የሚመጣው ብዙ ጊዜ ሳል የሆነ ነገር ወደ ውጭ እንዲያስወጣ ከወገብህ ዝቅ ብለህ አስል ብለን ያንን ማዘዝ ነው ያለብን። በከፊል ከሆነ የታነቀው በማሳል ሊወጣ ይችላል። ይህን አድርገን ማይወጣ ከሆነ ቀጣዩ step ኣችን የሚሆነው ምንድን ነው? ሰውየው ከወገቡ አስጎንብሰ ነው። ትልቅ ሰው ከሆነ፣ ወጣት ከሆነ ከወገቡ ጎንበስ እንዲል ከተቻለ ከመሬት parallel እንዲሆን እናደርግና ከኋላ እንሆናለን። ግን በሁለቱ ትከሻዎቹ መካከል በመዳፋችን አድርገን በደንብ ወደ ላይና ወደ ታች፣ ወደ አንገቱ እንዲሄድና ወደ ታች በደንብ አድርገን 5 ጊዜ እንመተዋለን ማለት ነው። ካልወጣ ወደ ቀጣዩ step እንሄዳለን። ከኋላው እንሆናለን። ልክ እንደዚህ አንድ እንጨብጥና ከነዚህ ከአጥንቶች ከጎን አጥንቶቹ በታች እናደርጋለን። አንድ እጃችንን ከሱ ላይ እንደርብና ምንድነው የምናደርገው? ወደ ላይና ወደ ውስጥ በደንብ ጠንከር ባለ መልኩ ወደ ራሳችን እንጎትና ከላይ ዝቅ እንዲል እናደርገዋለን። ይህንን አምስቴ እንደጋግማለን። ይህን አምስቴ ደጋግመን የማይወጣ ከሆነ ይህንን cycle እየደጋገምን መቆየት ነው። እስከ መቼ ነው የምንቆየው? ሰውየው ራሱን እስካልሳተ ድረስ ማለት ነው። የማይሳካ ከሆነ ጎን ለጎን ወደ ጤና ተቋም ወይ አምቡላንስ emergency ስልክ መደወል ወይ ሰው እንዲደውልልን ማድረግ፣ ይህንን ማስኬድ ይኖርብናል ማለት ነው። እንደዚህ አይነት ነገር አድርገን ቢወጣ እንኳን ከዛ በኋላ ወደ ጤና ተቋም ቀርቦ ሰውየው medical የሆነ evaluation በትክክለኛ በሐኪም መታየት አለበት።
መስፍን መጥኖ ባለመጉረሱ ሕይወቱን አጣ። ጉርሻችንን እንመጥን፣ ሕይወታችንን እናትርፍ። በልፊያ የጠፋች ነፍስ። ኤልያስ የ27 ዓመት ወጣት ነው። ከእጮኛው ፌቨን ጋር ላለፉት 2 ዓመታት በፍቅር አሳልፈዋል። ዛሬ ዕለቱ መጋቢት 3 2007 ዓመተ ምህረት ቀትር አካባቢ ነው። ፌቨን የተወለደችበት ቀን በመሆኑ በመጠጥ ሲዝናኑ አርፍደው ሞቅ ብሏቸዋል። ከመስፍን ጋር መላፋት ሁሌም ምርጫዋ ነው። ዛሬ ግን ነገሮች ሁሉ እንዳሰበችው እየሄዱ አይደሉም። እላዩ ላይ ለመሰቀል ስትዘል የወደቀው ኤልያስ ደረቱን የተቀበለው ድንጋይ ነው። እየቀሰቀሰች ያለችው የእጮኛዋን በድን ሰውነት ነው። ኤልያስ ወደማይመለስበት ሄዷል። ፌቨን በቅጽበት ውስጥ የእጮኛዋ ሕልፈት ምክንያት ሆነች።
የኤልያስን ጉዳይ በምናይ ሰዓት ያው ኤልያስ እንደሚታወቀው የቆየ የሆነ የልብ ህመም ነበረበት፣ ክትትል ላይ ነበረ እና በዛ ቀን በተፈጠረው ነገር ምንድን ነው ጓደኛው ጋር ያው በመዝናናት ላይ ነበሩ። ያው መጠጥ ጠጥተዋል። ከዛ ያው እሷ ከኋላ መታ በምትገፈትረው ሰዓት ነው ድንጋይ ላይ የወደቀው። ድንጋዩ ደግሞ directly በግራ ጎኑ chest ኡን ነው ያገኘው። ምንድን ነው የሆነው? Directly ይህን የሰውነት ክፍል በኃይል ሲመታው ወደ አንደኛ ወደ ልቡ የሚገኝበት ከረጢት አለች፣ ትንሽዬ ከረጢት ነች እና እዛ ውስጥ ነው ደም የደማው። እዛ ውስጥ ደም በሚደማ ሰዓት ልባችን በትንሹ እንኳን 100 ml የሚሆን እንኳን ደም ከደማ ያ ቦታ ልባችንን ወጥሮ ለመያዝ በጣም በቂ ነው። ስለዚህ ልቡ ለመምታት ይቸገራል። ምን እየተፈጠረ እንደሆነ አላወቀችም። እሱ ለረጅም ሰዓት እያጫወታት ነው የመሰላት፣ ግን ቆይቶ ምንም ሳይንቀሳቀስ ሲቀር ስትገለብጠው ያው ህይወቱ ሊያልፍ ችሏል ማለት ነው።
ምን ብትጮህ ምን ብትርበተበት የፈሰሰ ውሃ አይታፈስም ሆኗል ነገሩ። ጨዋታችንን እንለይ፣ አጉል ልፊያ ለሞት ሊዳርግ ይችላልና። ዛሬ በሞት መንገዳችን ጉርሻ ሰው ሊገል መቻሉንና በአጉል ልፊያ የጠፋች ነፍስን አይተናል።